ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የዲላና የወላይታ ሶዶ ዩኒቨርሲቲዎች ምሁራን እንደገለጹት፣ ሀገራዊ ምክክሩ በዋና ዋና ሀገራዊ ጉዳዮች ላይ የተፈጠሩ አለመግባባቶችን በውይይትና በሰላማዊ መንገድ ለመፍታት የሚያስችል ነው። በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ዶክተር አበሻ ሽርኮ እንዳሉት፣ ለሀገራዊ ምክክሩ ስኬት ሀገራዊ ምክክር አድርገው ከተሳካላቸው ሀገራት ተሞክሮ መውሰድ ይገባል። ምክክሩ አካታችና የሁሉንም ስብጥር ያካተተ መሆን እንዳለበት አመልክተው፣ ከሌሎች ሀገራት ልምድ መውሰድና ችግሮችን በመፍታት ጠንካራ ሀገር መገንባት እንደሚገባም ተናግረዋል።
ሀገራዊ ምክክርን በምናነሳበት ጊዜ ተሞክሮች አሉ። በዓለም በጣም clear መሆን ያለብን ዓለም ላይ ብሔራዊ ምክክር በተለይ ብሔራዊ እርቅ እና ምክክሩ የከሸፈባቸው እና በተለይ የተሳካላቸው ሀገሮች አሉ። እኛም ደግሞ ኢትዮጵያ ከነሱ ተሳካላቸው የምታገኘው ትምህርት አለ።
አካታች ብሔራዊ ምክክሩ የተወሰኑ ቡድኖችን ብቻ መሰረት ያደረገ ሊሆን አይገባውም የሚሉት ዶክተር አበሻ፣ የመንግስት ጣልቃ ገብነት ያልነበረባቸውና ከፖለቲካ ተጽዕኖ ነጻ የሆኑ ሀገራት ባካሄዱት ሀገራዊ ምክክር ስኬታማ መሆናቸውን ጠቅሰዋል። ኬንያና ሩዋንዳን ለአብነት የጠቀሱት ምሁሩ፣ ጠንካራና ሰላሟ የተረጋገጠ ሀገር ለመገንባት የነገን ተስፋና መጻኢ ዕድል ማሰብ እንደሚገባም አመላክተዋል።
የተሳካላቸው የምንላቸው inclusive በማድረጋቸው ወይም አካታች በማድረጋቸው። አካታች በምንልበት ጊዜ ማን ነው የሚካተተው የሚለው ነው። አንደኛ መንግስት ይካተታል በውይይቱ ላይ፣ ሌሎቹ ሲቪክ ማህበራት ይካተታሉ፣ ሌላው ምሁራን ይካተታሉ። የተለያዩ የፖለቲካ ፓርቲዎች የሚገዛ ፓርቲም ሊሆን ይችላል፣ የሚፎካከር ፓርቲም ሊሆን ይችላል፣ ወይ ተቃዋሚ ፓርቲም ሊሆን ይችላል። እነኚህ ፓርቲዎቹ ከመንግስት ጋር ነገ መንግስት ስልጣንን በአንድ ሀገር ላይ እንይዛለን የሚሉ ሊኖሩ ይችላሉ። እነኛ ያደርጋሉ። ሀገር ሽማግሌዎቹ ይካተታሉ። እነኚህ ሌሎቹ በጉዳዩ ልምድ ያላቸው በርካታ ተቋማትና ግለሰቦቹ የተካተተባቸው ሴቶችም ጭምር፣ ሴቶችም በነገራችን የወጣቶችም እነኚህ ሁሉ ስብጥር የጠበቀ እና በተለይም ሁሉም የሚያካትት ዜጎችን ያው ሁሉም በጉዳዩ ላይ እንዲወያዩ ማድረግ ባይቻልም ራሱ ነገር ግን representation ወይም ውክልና ያላቸው ያሳተፉ ሀገሮቹ ተሳክቶላቸዋል።
በዲላ ዩኒቨርሲቲ የታሪክና ዓለም አቀፍ ጉዳዮች ረዳት ፕሮፌሰር ዶክተር አብዱ መሐመድ በበኩላቸው ሀገራዊ ምክክሩ ዘላቂ መፍትሄ ለማምጣት የሚያስችል መሆኑን አመላክተዋል። የምክክር መድረኩ ሊሳካ የሚችለው በአንድ ወገን ጥረት ብቻ አለመሆኑን የገለጹት ዶክተር አብዱ፣ ሁሉም የህብረተሰብ ክፍል የነቃ ተሳትፎ ማድረግ መብቱ ብቻ ሳይሆን ሀገራዊ ግዴታው መሆኑን በመገንዘብ ሊሳተፍ ይገባል ብለዋል።
ዜጎች እንግዲህ በዚህ የአገራዊ ምክክር ላይ መሳተፍ መብት ብቻ ሳይሆን ኃላፊነትም እንደሆነ ተገንዝበው የነቃ ተሳትፎ ማድረግ አለባቸው። ምክንያቱም ውይይቱ የተሳካ ሊሆን የሚችለው በአንድ ወገን ብቻ ከሚመጣ ጥረት ብቻ ስላልሆነ ሁሉም የህብረተሰብ ክፍል የነቃ ተሳትፎ የማድረግ መብት ብቻ ሳይሆን ግዴታ እንዳለበት ወይም ኃላፊነት እንዳለበት ተሰምቶት በውይይቱ ላይ የነቃ ተሳትፎ ማድረግ አለባቸው።
መድረኩ ሁሉም ኢትዮጵያዊ በሀገሩ ጉዳይ ላይ ያገባኛል በሚል መንፈስ ሀሳብ የሚያዋጣበት እንዲሆን መደረግ እንዳለበትም ጠቁመዋል። ህዝብ አዳማጭ ብቻ ሳይሆን ተደማጭ መሆን እንዳለበትም አክለዋል።
በምክክር የማንፈታቸው ነገሮች የሉም ብለን እናምናለን። ምክንያቱም የሀገራችን ችግሮች ከትናንት እስከ ዛሬ ያሉ ችግሮች ሁሉም ሊፈቱ የሚችሉት ፖለቲካዊ በሆነ መልክ ነው። ለኢትዮጵያ ፖለቲካዊ ችግሮች ኃይል መፍትሄ እንዳልሆነ ያለፉት የ40ና የ50 ዓመታት ጉዞቻችን በግልጽ አሳይተውናል። ስለዚህ መደማመጥ አለብን ነው። አንዱ አድማጭ አንዱ ተደማጭ የሚሆንበት ዘመን ማብቃት አለበት። ከኋላ ቀሩ የፖለቲካ ፍልስፍናችንና ከኋላ ቀሩ የፖለቲካ ባህላችን መላቀቅ አለብን። ከዛም ልንላቀቅ የምንችለው የአስተሳሰብ አብዮት ስናካሄድ ነው። በሀሳብ ልዕልና ስር መኖር ስልጣኔ መሆኑን አምነን ስንቀበል ነው። ስለዚህ ህዝብ አድማጭ ብቻ ሳይሆን መደመጥም አለበት። መሰማማት መቻል አለብን። አንዱ ሰሚ አንዱ ተሰሚ መሆን የለበትም። ስለዚህ ከመሰማማት ነው መስማማት የሚመጣው ብለን ነው የምናምነው።
በሀገሪቱ ላይ የተጋረጡ ዘርፈ ብዙ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን በመፍታት ሰላምን በዘላቂነት ማረጋገጥ እንደሚገባም ምሁራኑ አመላክተዋል።